ሰላም ጤና ይስጥልን የተከበራችሁ ቻናላችን ቤተሰቦች፣ ዛሬ በተሰማው ሰበር መረጃ መርከብ ቦኒቷ ወይም ደግሞ መርከብ ባሪያ ገብር መገደሉን መንግስት መረጃ አውጥቷል። እንዴት፣ የትና መቼ የተገደለ የሚለውን ይዘናል። በሌላ መረጃ ኦህዴድ ከህወሓት ጋር መደራደር እንደሚፈልግና ለምን ክፍፍል በብልጽግና ውስጥ እንደተፈጠረ ግርማ ካሳ በጽሁፍ ያቀረበውን ይዘናል። በተጨማሪም ዶክተር ደብረጽዮን ገብረ ሚካኤል ቱርክ፣ ኢራንና የተባበሩት አረብ ኢሚሬቶች የኢትዮጵያን ችግር አባብሰዋል ብለዋል። ስለሱም የምንነግረው ይኖራል። እስከ መጨረሻው አብራችሁን ቆዩ። በቅድሚያም ኦህዴድ ለምን ከህወሓት ጋር ድርድር ፈለገ፣ ክፍፍልስ በብልጽግና ውስጥ እንዴት ተፈጠረ የሚለውን ግርማ ካሳ የጻፈውን ወደ እናንተ አቀርባለሁ። ወያኔዎች በወታደራዊ እንዲሁም በፖለቲካዊ መስክ ከፍተኛ ውድቀትና ሽንፈት እያጋጠማቸው ባለበት በአሁኑ ወቅት የዶክተር አብይ መንግስት ከህወሓት ጋር ለመደራደር ተፍ ተፍ እያለ መሆኑን ተከትሎ በብዙዎች ዘንድ ከፍተኛ ቁጣና ተቃውሞን እያስነሳ ነው። የዶክተር አብይ አህመድ መንግስት ስለ ብሔራዊ መግባባት ምክክር በሚል የድርድር አስፈላጊነትን ያስቀመጠ ሰነድ አዘጋጅቶ የብልጽግና ፓርቲ ቅርንጫፎች እንዲወያዩበት መመሪያ ያስተላለፈ ሲሆን በዚያ መሰረትም የብልጽግና ቅርንጫፍ ጽህፈት ቤቶች ውይይቶች እያደረጉበት ይገኛሉ። ኢትዮ 360 እንደዘገበው በብልጽግና የስራ አስፈጻሚ ኮሚቴ በተደረገ ውይይት ዶክተር አብይ አህመድና ኦህዴዶች ራያና ጠለምት ሳይጨመር ወያኔ ከአማራና አፋር ክልል ለቃ ከወጣች በኋላ ገፍተን መሄድ የለብንም፣ መደራደር አለብን የሚል ሀሳብ ያቀረቡ ሲሆን የአማራ ብልጽግናዎች ሙሉ ለሙሉ ሀሳቡን ውድቅ አድርገውታል። ከፍተኛ ጭቅጭቅ የነበረ ሲሆን በመሀል ከኦህዴድ ብልጽግና የተወሰኑ ሰዎች የቀረበውን ሀሳብ አሻሽለው ከራያና ከጠለምትም ወያኔን ካስወጣም በኋላ እንደራደር የሚል ሀሳብ አቅርበዋል። ይህን ሀሳብ በተወሰኑ የአማራ ብልጽግናዎች ሊቀበሉት እንደሚችሉ ቢገልጹም ብዙዎቹ ግን እንደዚያም ሆኖ ህወሓት ትግራይ ውስጥ እስካለች ድረስ የአማራ ማህበረሰብ እንቅልፍ መተኛት አይችልምና እስከ ወዲያኛው ህወሓትን መወገድ አለበት የሚል ጠንካራ አቋም ይዘዋል። መስማማት ስላልተቻለም በጥቅሉ ከህወሓት ጋር የመደራደሩ ሀሳብ ወደ ታች ተወስዶ ሰነድ ተዘጋጅቶ ውይይቶች እንዲደረግበት ውሳኔ አሳልፈው ተለያይተዋል። በዚህ መሰረት ከብልጽግና ስራ አስፈጻሚ የወረደ ሰነድ ነው በሚል ከወያኔ ጋር የንደራደር ሀሳብ ዙሪያ በአዲስ አበባ ውይይቶች ተደርገዋል። በውይይቶቹ ሀሳብ በአዲስ አበባ ብልጽግና አባላት ውድቅ መደረጉን እየሰማን ነው። ከውይይቱ በፊት ማንኛውም የፓርቲ አባል የእጅ ስልኩን ይዞ መግባት እንደማይችል ተነግሮት እየተፈተሸ ወደ ስብሰባው መግባቱን እንዲሁም የብልጽግና ሰነድ ከተነበበ በኋላ በከፍተኛ ስሜት የተቃውሞ ድምጽ የተሰማ ሲሆን የተዘጋጀውን ሰነድ የደገፈ ተሳታፊ እንዳልነበረም መረጃዎች ይጠቁማሉ። በስብሰባው ከተሰጡ አስተያየቶች መካከል የአማራን ህዝብ ስቃይ ማየት የመንግስት ትልቁ ስኬት ነበር ማለት ነው። ሁለተኛው ለአማራ ህዝብ ንቀት ያለበት መንግስት መኖሩን ተረድተናል። ሶስተኛው ጦርነቱ ሲጀመር ያላወያያችሁን የጦርነቱ መጨረሻ ፍንጭ ሲቃረብ እንዴት ልታወያዩን ቻላችሁ? አራተኛው ራሱ መንግስት በአሸባሪነት ከፈረጀው አባል ጋር እንዴት የድርድር ሀሳብ ሊያመጣ ቻለ? አምስተኛው የመከላከያ ክብር እንዲሁ መሬት ላይ ተቀብሮ ቀረ ማለት ነው የሚሉት ይገኙበታል። በተመሳሳይ ሁኔታ ታህሳስ 9 2014 ዓ.ም በደቡብ ክልል በሰነዱ ዙሪያ ለመወያየት የተሞከረ ሲሆን አባላቱ የአማራ ብልጽግናን አቋም የጠየቁ ሲሆን የአማራ ብልጽግና ካልተስማማ እኛም መስማማት የለብንም፣ የአማራ ህዝብ ልናግዛችሁ ይገባል እንጂ ጀርባ መስጠት የለብንም የሚል አመለካከት ነው ያንጸባረቁት። ከህወሓት ጋር እንደራደር የሚለውን ሀሳብ እየገፉ ያለው በዋናነት ከህወሓት ጋር የፖለቲካ አይዲዮሎጂ፣ የፖለቲካ ፕሮግራም መቀራረብ ያለው ጠቅላይ ሚኒስትሩ የሚመሩት የኦሮሞ ብልጽግና ወይንም ኦህዴድ መሆኑን ብዙዎችን አላስገረመም። ያስገረመው ግን የህዝቡ ቁስል ገና ሳይደርቅ በዚህ ፍጥነት ቸኩለው ከጡት አባታቸው ከህወሓት ጋር እንደራደር ማለታቸው ነው። ለምን ኦህዴዶች ከህወሓት ጋር መደራደር ህወሓት በአንድ መልክ ይሁን በሌላ መልክ ተመልሳ እንድትመጣ ይፈልጋሉ የሚለው ጥያቄ በብዙዎች አይምሮ ውስጥ የሚመላለስ ጥያቄ ነው። እነርሱ ልማት ላይ ማተኮር አለብን፣ የዓለም አቀፍ ጫና አለብን፣ ህወሓትን ከትግራይ የማስወጣት አቅም የለንም፣ ያኔ ትግራይ የሆነውን እንደገና እንሆናለን ወዘተ የሚሉ ህዝቡን የሚያማልሉ የተለያዩ ምልክቶች ነው የሚሰጡት። በእኔ ግምት ግን ዋና ምክንያቶቻቸው የሚከተሉ ናቸው የሚል እምነት ነው ያለኝ። አንደኛ፣ ህወሓት ከ30 ዓመት በፊት በጦርነት አሸናፊ ስለነበረች ነው አሁን ያለው የአሸናፊዎች ህገ መንግስት የሚባለውን የጎሳና የዘር ህገ መንግስት በህዝብ ላይ የጫነችው። ይህን ፕሮፌሰር ኃይሌ ላሬቦ የህወሓት ኮተት ያሉትን የአሸናፊዎች የዘር ህገ መንግስት የዘር አወቃቀር የኦሮሞ ብልጽግናዎች እንዲቀጥል ይፈልጋሉ። በመሆኑም በአንድ መልኩ ይሁን በሌላ ህወሓት ወደ ፌዴራል መንግስቱ ብትመጣ የዘር ህገ መንግስቱን በማስቀጠል ዙሪያ አጋር ስለሚያገኙ የህወሓትን መልሶ መምጣት ይፈልጋሉ። ሁለተኛ፣ የህወሓቶች መኖር እኛን ይጠቅመናል። ህወሓትና የአማራ ብልጽግናዎች ሲናቆሩ እኛ ስራችንን እንሰራለን ብለው ነው የሚያስቡት። ህወሓት ኦሮሞንና አማራ አጋጭታ በስልጣን ለመቆየት እንደሞከረችው የህወሓት የጡት ልጅ የሆኑትም ኦህዴዶችም ከህወሓት ደብተር በመኮረጅ ትግሬንና አማራን እንዳይታረቁ አድርገው አጋጭተው እነርሱ በአራት ኪሎ በመሀል ሀገር በፌዴራል መንግስት የፈለጉት ለማድረግ ይመቻቸዋል። የህወሓት መወገድ የሰላም፣ የፍቅር፣ የመተሳሰር፣ የአንድነት አዲስ ምዕራፍ ይከፍታል። በትግራይ ከህወሓትና ከትግራይ ብልጽግና ውጭ ያሉ አመራሮች ሲመጡ የትግራይን ህዝብ ጥቅም ማስቀደም ይጀምራሉ። የትግራይ ህዝብ ጥቅም ደግሞ የሚከበረው ተጋሩ በሌላው የአገሪቱ ክፍል በማንነት እንዲጠቁ በተጋሩና በሌላው መካከል የዘር ጥላቻና መቃቀር እንዲመጣ ያደረገው የጎሳ ፖለቲካና ህገ መንግስት የዘር አወቃቀር ሲቀየር እንዲሁም አጎራባች ከሆኑ ከጎንደር፣ ወሎ፣ አፋርና ኤርትራ ጋር ትስስር ፍቅር ሲመጣ ነው። በዚህ መልኩ ትግሬውና አማራው አንድ እንዳይመጡ ከተፈለገ ለትግራይ በትክክል የሚያስብ ሳይሆን አማራን እንደ ጠላት አድርጎ በአማራ ጥላቻ የተወለደ፣ በአማራ ጥላቻ ያደገ፣ በአማራ ጥላቻ የኖረ የህወሓት ቡድን እንዲቀጥል ኦህዴዶች ፍላጎት አላቸው። ሶስተኛ፣ የአማራ ማህበረሰብ ወያኔን እንዲሁም ኦነግን በኦሮሞ ብሔረሰብ ዞን ለመፋለም በነቂስ ተንቀሳቅሷል። የአማራ ሚሊሻዎች፣ ፋኖዎች በሁሉም ወረዳዎች በሚያስገርም ሁኔታ ተንቀሳቅሰዋል፣ ተደራጅተዋል፣ ታጥቀዋል፣ ሰልጥነዋል። ሲታፈን የበለጠ እንዳይጠናከር ሲደረግ የነበረው የአማራ ልዩ ኃይል ከመቼም ጊዜ በላይ እየተጠናከረ ነው። ህወሓት እስካለች ድረስ በሰሜን ያለው ችግር አይፈታም። ህወሓትን ለአንዴና ለመጨረሻ ጊዜ ከትግራይ በአስተማማኝ ሁኔታ እንድትወገድ ከተደረገና ጥሩ ልብ ያላቸው የትግራይ ልሂቃን ወደፊት ሲመጡ በስሜት ያለው ችግር በዘላቂነት ይፈታል። ያ ሲሆን ያ ሁሉ የታጠቀው ፋኖ ሚሊሻዎች፣ የአማራ ልዩ ኃይል ትኩረታቸው የሚሆነው በኦሮሚያ ክልል ያለማቋረጥ ሲፈጸሙ በነበሩና አሁን እየተፈጸሙ ባሉ ጄኖሳይዶች አማራውን የማፈናቀል የማጽዳት ወንጀሎች ላይ ይሆናል። በአዲስ አበባ፣ በናዝሬት፣ በደብረ ዘይት፣ በፈንታሌ፣ በወለጋ፣ በደራ፣ በግራር ጃርሶ፣ በሐረር፣ በድሬዳዋ፣ በሸዋ ላይ ይሆናል። ያንን ኦህዴዶች አይፈልጉም። ማንም ምንም ሳይላቸው እንደፈለጉ እየዘረፉ ሌላውን ማህበረሰብ አገርህ አይደለም ብለው እየጨፈለቁ ኮንዶሚኒየም እየሰረቁ አፓርታይዳዊ ክልል እያስቀጠሉ መኖር ነው የሚፈልጉት። የአዲስ አበባ ህዝብ መብት በመጨፍለቅ አዲስ አበባ ራሱን በራሱ የማስተዳደር ብቻ ሳይሆን የራሱን እድል በራሱ የመወሰን መብቱን እየገፈፉ መኖር ነው የሚፈልጉት በማለት ግርማ ካሳ ጽፎታል። በሌላ መረጃችን ቱርክ፣ ኢራንን እና የተባበሩት አረብ ኤሚሬቶች የኢትዮጵያን ችግር አባብሰዋል በማለት ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ቱርክ፣ ኢራንና የተባበሩት አረብ ኤሚሬቶች የወታደራዊና የፋይናንስ ድጋፍ በመስጠት የኢትዮጵያን ችግር አባብሷል ሲሉ ወነጀሉ። የጀርመን ዜና ምንጭ ዲፒኤ የትግራይ ቴሌቪዥንን ዋቢ አድርጎ እንደዘገበው ደብረጽዮን የኢትዮጵያ ወቅታዊ ችግር በውጫዊ ጣልቃ ገብነት ተባብሷል ብለዋል። ይህ የደብረ ጽዮን መግለጫ የወጣው ጠቅላይ ሚኒስትር ዶክተር አብይ አህመድ የተካፈሉበት ሶስተኛው የቱርክ አፍሪካ ግንኙነት ጉባኤ በተጠናቀቀና ጠቅላይ ሚኒስትር አብይ የሁለቱ ሀገራት ታሪካዊ ግንኙነትን ባወደሱ ማግስት ነው። ጠቅላይ ሚኒስትሩ ከቱርክ ጋር ትብብራችን በገንቢ ተሳትፎ ላይ በመመስረት ተጠናክሮ ይቀጥላል ሲሉ በይፋዊ የፌስቡክ ገጻቸው ትናንት አስፍረዋል። ትላንት እሁድ የኢትዮጵያ መከላከያ ሚኒስቴር አብርሃም በላይ ከቱርክ አቻቸው ሁሉሲ አካር ጋር ተገናኝተው መወያየታቸውም ተዘግቧል። በመጨረሻው መረጃችን ደግሞ መርከብ ቦኒቷ እንደሚታወቀው ዘመናዊ የትግርኛ ዘፋኝ ነበር። ጥሩ ሀገር ወዳድ የትግርኛ አርቲስቶች ውስጥ ይመደብ ነበር። ነገር ግን ጦርነቱ ከተጀመረ በኋላ ከጁንታው ጋር አብሮ በመሄድ ለጁንታው ሱዳን ላይ ለመሳሪያ መግዣ ሳንቲም ለማሰባሰብ ኮንሰርት እስከ ማዘጋጀት በመድረስ ባንዳነቱን እወቁልኝ ብሎ ነበር። ከሰሞኑ ደግሞ የትግራይ ተወላጆችን አትንኩ፣ በተለይ አዲስ አበባ የምትገኙ በሙሉ ተጠንቀቁ በማለት ማስፈራሪያ አዘል መልእክቱን አስተላልፎ ነበር። ትላንት በተሰማው መረጃ ግን የኤርትራ ጦር ወደ መቀሌ በመግባት ዋናዎቹ ጁንታዎች በማሳደድ ላይ ሳሉ ነው በአንድ ምሽግ ባረጉት ቤት ውስጥ የኤርትራ ጦር ጋር የተኩስ ልውውጥ ካረጉ በኋላ ውስጥ ተደብቀው የነበሩትን መግደል የቻሉት። ከተገደሉት መሃል ደግሞ መርከብ ቦኒቷ አንዱ እንደሆነ ተነግሯል። ለዛሬ ያዝንላችሁ መረጃ በዚሁ ጨረስን። በሌላ መረጃ እስከምንገናኝ ቻናላችንን subscribe በማድረግ እንዲሁም ቪዲዮ like በማድረግ ቤተሰብ ይሁኑ። ቸር ያቆየን።